የደሴ ከተማ አስተዳደር ስራና ስልጠና መምሪያ ባለፉት 4 ወራት ከ2000 በላይ ለሚሆኑ ወጣቶች የስራ ዕድል መፍጠሩን አስታወቀም። በበጀት ዓመቱ ከ28 ሺህ በላይ ለሚሆኑ ወጣቶች የስራ ዕድል ለመፍጠር መታቀዱን ከተማ አስተዳደሩ ገልጿል። መሐመድ በቀለም።
የደሴ ከተማ አስተዳደር በ2017 በጀት ዓመት የስራ ዕድል ፈጠራ ላይ ትኩረቱን ያደረገ የንቅናቄ መድረክ የከተማ አስተዳደሩ የስራ ኃላፊዎች፣ የክፍለ ከተማ አመራሮችና ባለድርሻ አካላት በተገኙበት አካሂዷል። የከተማ አስተዳደሩ የስራና ስልጠና መምሪያ ምክትል ኃላፊ አቶ ጥላሁን ከበደ በበጀት ዓመቱ ለ28,228 ወጣቶች የስራ ዕድል ለመፍጠር መታቀዱንና እስካሁን ለ2600 ወጣቶች የስራ ዕድል መፈጠሩን ገልጸዋል።
28,228 አካባቢ በቋሚና በጊዜያዊ የስራ ዕድል ወጣቶቻችንን እንፈጥራለን ብለን አቅደን ወደ ተግባር ገብተናል። በዚህም መሰረት እንግዲህ በዚህ 4 ወር ውስጥ ጠቅላላ የፈጠርነው የስራ እድል በተለይ በርካታ ቋሚ ስራ እድል ፈጠራ ላይ focus አድርገን ሰርተናል። በጠቅላላ 2600 አካባቢ የሚሆኑ ወጣቶችን ስራ እድል ለመፍጠር ሞክረናል። ይሄ ማለት እንግዲህ እቅዳችን 9.2 አካባቢ percent ነው። 98 አካባቢ ኢንተርፕራይዞችን ወደ ስራ አስገብተናል ማለት ነው። 92 percent ኡ ቋሚ ላይ የሆነ ስራ እድል ፈጠራን ነው መፍጠር የቻልነው ማለት ነው።
በ2017 በጀት ዓመት የስራ ዕድል ለመፍጠር እንዲያግዝ 50 ሚሊዮን ብር ተመድቦ ወደ ስራ መገባቱን የደሴ ከተማ አስተዳደር ምክትል ከንቲባ አቶ ሽመልስ ጌታቸው ተናግረዋል።
ነባር ማዕከላቶች አሉ። እነዚህን አጥርተን ዘንድሮ ስራ መፍጠሪያ እናደርጋለን። ሁለተኛ አዳዲስ ማዕከላትን እንገነባለን። ለምሳሌ እስከ ዶሮ ሸዶች፣ የዶሮ shed ባለፈው ዓመት በጥሩ ሁኔታ ያስቀጠልነው አለ። አሁንም እስከ 50 ሚሊዮን ብር መድበናል። እነዚህ ማዕከላቶች እንገነባለን። ሌሎችም ደግሞ የባለ ሀብቱንም እንደዚሁ የሚመለከተውን አካልም ተሳትፎ ወስደን የምግብ ሸዶችንም እና የመሳሰሉትን እንጨምራለን ብለናል። በአጠቃላይ የስራ መፍጠሪያ ማዕከሉን በዚህ ደረጃ በአንድ በኩል እያረጋገጥን፣ እየሰራን፣ እያዘጋጀን፣ በሌላ መልኩ ደግሞ ይህን ኦንላይን የተመዘገበውን ወጣት አንደኛ የማስተቸት፣ በትክክል ስራ ሊፈጠርለት የሚመጣ ወጣት ነው ወይ ይህንን የማስተቸት፣ ቀጥሎ ይህን ያስተቸንና የለየንና የመረጥነውን ደግሞ በቴክኒክና ሙያ ተቋማቻችን ልክ ባለፈው ዓመት መጨረሻ እንደሰራ ነው በተለይ ወይዘሮ ስህን ቴክኒክና ሙያ ትምህርት ቤት ላይ አስገብተን ይህን በአንድ ሳምንት ውስጥ የግንዛቤ ፈጠራና ወደ ስራ እንዴት አሟሙቀን እናስገባ በሚል የምንሰጥበት ይሆናል።
በሚቀጥሉት 3 ወራትም ለ6000 ዜጎች ቋሚ የስራ ዕድል ለመፍጠር መታቀዱን ምክትል ከንቲባው ገልጸዋል።
በሚቀጥለው 90 ቀን ውስጥ ቢያንስ 6000 የሚሆን ቋሚ የስራ እድል በፍጥነት እንገባለን የሚል ነው። ይሄ በመደበኛው ከሚፈጠረው ውጪ አመራሩ እና የሚመለከተው ባለድርሻ አካል የስራ ፈጠራ ምክር ቤቱ በህብረት ሆኖ ከታችኛው መዋቅር እስከ ላይኛው ተነቃንቆ የሚያስገባው ነው። በጊዜያዊ የስራ እድልም ደግሞ የሚፈጥሩ በተለይ የጉልበት ስራ የሚፈልግ የስራ መፍጠሪያ ቦታዎች አሉ። አሁን እንደኛ ከተማ አንዱ የኮሪደር ልማት ጀምረናል። ይሄ የሰው ኃይል ይፈልጋል። ሌላ ከተማ ውስጥ በ2017 በእቅድ የተያዙ የመንገድ ስራ ፕሮጀክቶች አሉ። ይሄ አንዱ ስራ መፍጠሪያ ነው። ፋርማሲዎቻችን፣ የህዝብ ፋርማሲዎች የገነባናቸው አሉ። እነዚህ ስራ ይጀምራሉ አሁን በቅርቡ፣ በበጀት የተደገፉ ናቸው። እነዚህ ራሱ ስራ መፍጠሪያ ናቸው። ሌሎች ሌሎችም በየቦታው resource ኦች አሉ ወይም ጸጋዎች አሉ። እነዚህን ወስደን ባሉት loophole ሁሉ ገብተን ስራ እንፈጥራለን ብለን ተዘጋጅተናል።